አቶ ልደቱ በዚህ ከቀጠለና ከኖረ ይመክናል። በነገራችን ላይ ይህም በግልጽ ነው መናገር እንፈልገው ነው። እድሜ የለውም፣ የፖለቲካ እድሜ የለውም። 3 ዓመትም እንደው ፋኖ በ3 ዓመት ውስጥ solve ይሆናል ወይ ብዬ ስለማስብ እንጂ maximum በ2 ዓመት ምናምን ውስጥ extinct ያደርጋል። Politically ነው እያወራ ያለሁት፣ ስለ ሰው ህይወት አይደለም ማወራው። ዳያስፖራ ማለት የፖለቲካ ማምከኛ ማለት ነው። በነገራችን ላይ መካን ለመሆን ከፈለክ ዲያስፖራ ና። በፖለቲካ ማለት የፖለቲካ ፓርቲ፣ የፖለቲካ ambition ካለህ ነው እያልኩ ያለሁት። ፖለቲካ ማለት የፖለቲካ ድርጅት ሊሆን ይችላል። ድርጅት ማለት ደግሞ ነገ ከነገ ወዲያ ስልጣን መያዝ ሊሆን ይችላል። So we are talking about የፖለቲካ ድርጅት ሆኖ ስልጣን መያዝ የሚፈልጉ ሰዎች ነው እያልኩ ያለሁት። በዛ ደረጃ ነው ፓርቲ አቋቁማለሁ ሲለኝ አቶ ልደቱ የስልጣን issue ም አለ ማለት ነው እንደገባኝ። Necessarily እሱ ላይሆን ይችላል። እሱ የሚያምነው እምነት ስልጣን ላይ እንዲወጣ ማለት ነው። Somebody ዲያስፖራ ላይ ከኖረ፣ እግሩን ከኢትዮጵያ ከነቀለ፣ የዛ የነቀለ ወቅት ህልም ካለው የፖለቲካ ድርጅትን መምራት ህልሙ መክኗል። ይህም በእርግጠኝነት ነው የምነግራችሁ። የፖለቲካ ህይወት ውጪ የሚባል የለም። እያደር ደግሞ ቁልቁለት ነው ያለው። በነገራችን ቁልቁለት፣ የአእምሮ ቁልቁለት ነው ያለው፣ የፖለቲካ ቁልቁለት ነው ያለው። በጣም በጣም toxic ነው።